ማህሌት ምሳሌን አሳገተቻት። ለአንድ ሳምንት መድኃኒት እንዳትወስድ አደረገቻት። ማለትም ለአንድ ሳምንት ምሳሌ መድኃኒት ካቆመች በኃይለኛው ታማ ስለምትሞት ይህንን ዘዴ ተጠቅማለች። ሞገስ እንግዲህ እነ ማህሌት ቤት መጥቶ ኤፍራታን ስራ ላስጀምርሽ ብሎ ተጀናጅኗታል። ሰላም ውድና የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ ሀገሬ ልጆች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት ተመኘውላችሁ። ዛሬ እነሆ በእንጀራ እናቷ የምትሰቃየዋ ምሳሌ ክፍል 9 ይዘንላችሁ መጥተናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። በባለፈው እንግዲህ ማህሌት ሞገስ ጋር ሄዳ ከቤት ወጥታ ነበርና እንግዲህ ዛሬ ደግሞ ማህሌት ተመልሳ መታለች። ተመልሳ መታ ብሩክንም ይቅርታ ጠይቀዋለች። ይቅርታ የጠየቀችበት ምክንያት እንግዲህ ቤትና መኪናውን እንዳይሸጥ ምሳሌን ደግሞ ለማሳገት ከሞገስ ጋር ተመካክራ ነው። እንግዲህ ሞገስ ጋር አለሟን ስቀጭ ኖራ ጎዳና ላይ 2 ቀን ውዬ አደርኩኝ፣ ግን አልቻልኩም። ስለዚህ ተመልሼ መጥቻለሁና ይቅርታ አድርግልኝ ብላ እንግዲህ ብሩክን ጠይቀዋለች። ብሩክም እንግዲህ ከበፊቱ ስህተትሽ ተተማርሽ፣ ሁለተኛ አማትደግሚው ከሆነ ይቅርታ አድርጌልሻለሁ ብሎ አኮሲ ሰላም ሲላት እንግዲህ ቅድስት ያደረገችው ነገር በጣም ስላናደዳት በር ላይ ቆማ አይታት ተመልሳለች። ነገር ግን ያው ማህሌት የታረቀችው ከስራዋ ተጸጽታ ሳይሆን ያንኑ ስራዋን ለመጨረስ ነው እና ቅድስትን ከፍ ዝቅ ስታደርጋት ነበረ። እንዲሁም ደግሞ ብሬን ወስደሽ ለብሩክ የሰጠሁትን የረሳሁልሽ እንዳይመስልሽ እድሜ ልክሽን ሰርተሽ ትከፍያለሽ ብላታለች። እንግዲህ ያው በባለፈው ወጥ ውስጥ መርዝ ጨምራ ነበር የሄደችው። ነገር ግን ያ ነገር አልተሳካላት፣ ምክንያቱም ቅድስት ስላየችባት ማለት ነው። ኤፍራታም እንግዲህ ምሳሌ ለማስወገድ ደፋ ቀና እያለች ለእህቷ መጥፎ መጥፎ ነገሮችን እየነገረቻት ትገኛለች። ማህሌትም እንግዲህ ለገንዘብ ብላ ያው ምሳሌን ለማጥፋት እንትን ብላለች። እንግዲህ ሞገስ ከማህሌት ጋር ሆኖ ለብሩክ ደውሎለት ነበረ። ብሩክን እንግዲህ ወደ ቤተ እምነት ሄደህ እዛ ስትደርስ የሆነ ሰው ልኬልሃለሁ፣ እዛ surprise አለህ ብሎ ወደ ቤተ እምነት ልኮታል። ማለትም ወደ ቤተ ክርስቲያን። እዛ ከሄደ በኋላ እንግዲህ ብሩክ ለሞገስ ሲደውልለት ሞገስም ደረስክ ብሎ ሲለው አዎ ደርሼ ነው የደወልኩት፣ ግን ምንም ሰው የለም አለው። ከዛ ምንም ሰው የለም ሲል እንግዲህ ሰው አይደለም surprise ነው የማደርግህ፣ አሁን ነው surprise የማደርግህ ብሎ እንግዲህ ቤቱና መኪናው ማለትም ቤቱን ካለበት ዋጋ 1 ሚሊዮን ጨምሮ እንደሚገዛው ነግሮታል። እንግዲህ ይህንን ነገር የሚያደርገው ጊዜው እንዲራዘም ስለፈለገ ነው። እንግዲህ ብሩክም ይህን ነገር ሲሰማ የእውነት መስሎት በጣም ደስ ብሎት ቤተ እምነት ላይ ሲያመሰግን ነበረ። ነገር ግን ይህን ሴራ የተጠቀመበት ማህሌትን በእጁ ማስገባት ስለፈለገ ነው። እንግዲህ ሞገስም ይህን ነገር ቶሎ ማለትም ማህሌት ይህን ነገር አዘናጋበት፣ የፈለግከውን ነገር እከፍልሃለሁ ብለዋለች። ሞገስም እንግዲህ የምልሽን ነገር ካደረግሽ እኔ ችግር የለም ይህን ነገር ከማድረግ ወደ ኋላ አልልም ብሎ እንግዲህ ለማህሌት ነግሯታል። ሞገስም እንግዲህ በጣም እንደሚቀናበት ማለት ብሩክ በልጅነቱ ቤት መኪና ስላለው እንዲሁም ልጅ ስላለው በጣም ይቀናበት እንደነበረ ለማህሌትም ነግሯታል። ማህሌትም እንዴት እንደዚህ ትቀናበታለህ? ገንዘብ ብር አለህ ነፍ ነውና ምን ያስቀንሃል ብላ ስትለው እንግዲህ የሚቀናበት ምክንያት ቤትም መኪናም በዚህ እድሜው ስላለው በዛ ነገር እንደሚቀናበት ስትነግረው ነበረ። ማለት እንግዲህ ይህን ነገር ካደረገች በኋላ ልጅቷን ማስወገጃ አንድ ነገር ንገረኝ እስኪ ስትለው እንግዲህ ለምን አታሳግጃትም? ለአንድ ሳምንት መድኃኒት ካልወሰደች አሳግጃትና በዛው ትሙት ብሎ እንግዲህ ሞገስ ለማህሌት ነግሯታል። ማህሌት እንግዲህ ምርጥ ሀሳብ ነው እንደውም አያስነቃብኝም ብላ ተስማምታ ወደ ቤቷ ተመልሳለች። ወደ ቤቷ ከተመለሰች በኋላ እንግዲህ ለኤፍራታ ደውላ ሁሉንም ነገር ነግራታለች እና ቤት ነይና ሁሉንም ነገር ልንገርሽ ብላ ስትላት እንግዲህ ኤፍራታም ያው የገንዘብ ሰው ስለሆነች ወደ ቤት መታለች እና ያቀደችውንም እቅድ ተስማምታ እንግዲህ ምሳሌን የሚያግቷት ሰዎች ፈልጋ ብር ሰጥታ ተስማምታለች። እንግዲህ ማለትም ቅድስት ኃይለኛ ናትና ተጠንቅቀህ ውሰድ ብለዋለች። እንግዲህ ሊያስጠፋት የነበረውም ሰው ያው ቅድስትን በጣም በኃይል ሲያወራት ነበረ። ቅድስትም እንግዲህ ላለመበገር ሰውዬ ዞር በሌልኝ ስትለው ነበር። ከዛ በመሀል እንግዲህ ያው ቤት ውስጥ ተቀምጠው ከኤፍራታ ጋር ኤፍራታና ማህሌት በሚያወሩበት ሰዓት እንግዲህ ሞገስ ደውሎ እንግዳ ማለት ብሩክ ደውሎ እንግዳ ይዤልሽ እየመጣሁ ነው ሲላት እንግዲህ እሺ ብላ ቅድስት ጠይቃ እንግዲህ እንግዳ እየመጣ ነው ተዘጋጅ ስትላት እንግዲህ ቅድስት ምን ልስራ ስትላት የፈለግሽውን ስሪ አይመለከተኝም ደግሞ አለቅሽም ብላ እንግዲህ በተደጋጋሚ ቅድስትን እያስፈራራቻት ትገኛለች። ቅድስትም እንግዲህ እሺ ብላ ጉድ ጉድ ትይዛለች በራሷ ፍቃድ እየሰራች። ከዛ ያው ብሩክም እንግዲህ ጓደኛውን ሞገስን ይዞ መጥቶ ለማህሌትና ለኤፍራታ አስተዋውቋቸዋል። ማህሌትና ኤፍራታ ከተዋወቁት በኋላ ያው ማህሌትም እንግዲህ ተገናኝታ እንደማታቅ አውርታ እንደማታቅ ሆና አቅፋ ሰላም ብለዋለች። ሞገስ ተብዬው እንግዲህ ያው ኤፍራታን ማህሌት ምንሽ ናት ቆንጅዬ ጓደኛ አለች ሲላት፣ እረ ጓደኛ አይደለችም ኤፍራታ እህቴ ናት ብላ ስትልለት እንግዲህ ቆንጅናው ከቤት ነዋ ብሎ እንግዲህ ተናግሯታል። እንደዛ ካለ በኋላ ለምን ስልክ አንቀያየርም፣ ስራ ከሌለሽ ስራ አስገባሻለሁ ስትል ሲላት እንግዲህ ስራ አትፈልግም ብላ ማህሌትም አፋፉን ብለዋለች። ከዛ እንዴ ሞገስ እህቴ እኮ ናት እንዴት እንደዚህ ትላታለች ስትለው እኔ ለስራ ነው እንጂ ለሌላ ነገር አልፈለግኳትም ብሎ ያው ከፍ ዝቅ አድርገዋለች። እንግዲህ ብሩክ ቅድስትን ጠርቶ ሞገስን ማለትም ሞገስን ሲያስተዋውቃት ሞገስን ማለትም ቅድስት ከዚህ በፊት ስለምታውቀው ሰላም ብላ ቶሎ እጇን መልስ አድርጋለች። ብሩክም እንግዲህ ምሳሌ ከተኛች እስኪ ሄጄ ለያት አሟት ይሆን ምን ሆና ነው ብሎ ብሩክ እንግዲህ ምሳሌ ለማየት ወደ ክላሷ ሲሄድ ምሳሌ ትንሽ ራሴን አሞኛል ብላ ተኝታ ስለነበር ያው አባቷ ቀስቅሷታል። ከቀሰቀሳት በኋላ ምን ሆነሽ ነው ብሎ ሲላት አይ ምንም አልሆንኩም ትንሽ ራሴን አሞኝ ነው ለዛ ነው እንቅልፍ መጥቶ የተኛሁት ብለዋለች። ከዛ ብሩክ እንግዲህ ልጄ መድኃኒትሽን አልወሰድሽም እንዴ ሲላት ወስጃለሁኝ አለችው። ትንሽ ጊዜ ብቻ ነው የምትወስጂው፣ ከዛ በኋላ ግን ትድኛለሽ፣ መድኃኒትም ከመውሰድ ታርፊያለሽ ብሎ ሲላት እሺ አባቴ አንተ እኮ ጀግና ነህ፣ ቅድስትም አባትስ ጀግና ነው ብላ ነግራኛለች እያለችው እንግዲህ ቅድስት በመሀል መታ ምሳሌን እንዴት ነሽ አሞሽ ነው እንዴ ሲላት ስትላት አይ ቅድስቴ አላመመኝም ምን ደህና ነሽ ምን ሆነሽ ነው ስትላት እንግዲህ ቅድስትም ደህና ነኝ ብላ ነግራታለች። እንግዲህ ብሩክ ትንሽ ራሷን ስላመማት ትኩስ ነገር ስሪላት ሲላት እሺ ሰራላታለሁ ብላ እንግዲህ ቅድስት ምሳሌን ይዛ ስትወጣ ጋሼ ወዳጅ ሁሉ የቀረበ ወዳጅ ሁሉ ጥሩ ነው ማለት አይደለም እና ተጠንቀቅ ብለዋለች። ምን ለማለት ፈልገች ነው ሲላት እንግዲህ የወደደ ሁሉ የቀረበ ሁሉ ጥሩ ሰው አይደለም ብላ ቅድስትም እንግዲህ በአሽሙር ነካ አድርገው ሄዳለች። ብሩክም ምን ለማለት ፈልጋ ነው ብሎ ግራ በመጋባት እንግዲህ ከምሳሌ class ቤት ወደ እነ ማህሌት ጋር ሄዶ ተቀላቅሎ እንግዲህ እራት ከበላም በኋላ ወይን እንጠጣለን ብሎ ወይን ገዝቶ መጥቶ እንግዲህ ለጓደኛው ፏ እያደረገው ነው። ብሩክ የሚያውቀው እንግዲህ ሞገስ ቤቱን ገዝቶት ማለትም ቤቱን ገዝቶት ከዛ ተጨማሪ ብር ሰጥቶት ምሳሌን እንደሚያሳክም ነው። ማህሌትና ሞገስ ግን ሴራቸው ሌላ ነው። እንግዲህ በቀጣይ ክፍል ላይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። ምሳሌን ያው ከትምህርት ቤት አሳግታታለች ማህሌት፣ ማለትም ሄደሽ አንጫት ሲላት አይ ሄጅ አላመጣም ዛሬ ቀጠሮ አለኝ ብላ እንግዲህ ወደ ቤቷ ከቤት ከወጣች በኋላ ወደ ቤቷ ተመልሳለች። ማህሌት እንግዲህ